ዛሬ የምንገባው?
ለአባባ ቃል ገብቼለታለሁ።
ቆይ ምን አይነት ቃል ነው የገባሽው?
እንደምመጣ ነው።
መቼም እየቀለድሽ አይደለም አይደል?
ምን አስቀለደኝ? ነግሬዋለሁ እኮ እንደምመጣ። ምን ነው አልሰማም?
የኔ ፍቅር ሞኝ እኮ መሆን የለብሽም። ሰው ይሰለችዋል።
ለምን ይሰለቹኛል? አላኖሩኝ፣ አላበሉኝ። ታዲያ አንተ ሰው እንደሚሰለቸው ካወቅህ ለምን አብሯቸው ትኖራለህ?
እነሱ እንደምታስቢያቸው አይነት ሰዎች አይደሉም።
እየቀባጠርክ ነው። ቆይ ምን ሆነህ ነው? እዛ ቤትማ የሆነ የተደበቀ እኔ እንዳላውቀው የምትፈልገው ነገር አለ።
ተይ የኔ እናት እባክሽ እንደዚህ አትበይ።
ኧረ እሺ፣ አሁን የት ልንሄድ ነው? በዚህ ሰዓት የተገናኘ ነው?
ነይ እሺ ምሳ እንብላ።
አይ በልቻለሁ።
ካልሆነ እሺ በቃ ፊልም እንይ።
ፊልም ማየት አልፈልግም። እዚህ አካባቢ ካፌ ካለ ትንሽ ተቀምጬ ወደ ቤት እንሄዳለን።
አይ ወደ ቤት እንኳን ከምትሄጂ እዛው እንሂድ።
አይ አልሄድም።
ትክክለኛ ችግር ልንገርሽ፣ ካሌብን እፈራዋለሁ።
የእህትህ እኮ ባል ነው።
እኮ ግን አላምነውም። በቃ ምንም ባይኖር እንኳን ሲያዩሽ ይጨንቀኛል።
ያንተስ ተለየ።
እውነቱን ነገርኩሽ አይደለ እንዴ? ነይ በቃ እንሂድ።
አልሄድም። ሌላ ቀን።
ወደ ችግሩ ግባ።
እሷ በጣም ደስተኛ ነች። ደግሞ ቶሎ ቶሎ መምጣት ትፈልጋለች። እኔ ደግሞ ቲናስ ብታውቅ የሚል ፍርሃት ያዘኝ። ሲጀመር ከእነሱ ጋር እንደዚህ መቀራረቧ ትክክል አይደለም።
እውነት ለመናገር ከባድ ነው።
አይደል?
አዎ ዳኒ፣ መጀመሪያ ነው ያጠፋኸው።
ቆይ ግን ምን አቅብጦኝ ነው?
እኔ ምን አውቄ። እኛ ግን ደስ ብሎናል። ያንተ ተቃራኒ ሰው ናት። ስለ እሷ ባህሪና ማንነት ቀድመህ ብትነግረን ኖሮ አላምንህም ነበር።
ምን ላድርግ? እሺ ንገሪኝ።
ምን ታደርጋለህ ደግሞ ልትወሰድብህም ትችላለች።
እንደዚህ አይነት ቀልድ ደስ አይለኝም ትሁት።
የካሌብ አይን ላይ ያን ነገር ግን አንብቤያለሁ።
ልታባረን ትመጣ ይሆናል እኮ እቺ ሞኝ። ምን እንዳሰበች ታውቃለህ? ግን ፍቺ ልጠይቀኝ ነው።
እንዴት አወቅ?
ይህን ሁሉ ጊዜ አብረን ቆይተንማ ካልተግባባ ምን ዋጋ አለው?
እባክህ አሁን በቅርቡ ነው ያወካት።
አይ ቆይቻለሁ እባክህ አባዬ።
Forged ኡን original ብላ እንኳን አታጣራም።
እሷ እኮ ይሄን original file አገኘው ብላ ነፍሷን አታውቅም።
ዳኒ ሁሉንም ነገር ሰማ። ለቲና የተሰጣት ቤት fake እንደሆነ የ fake ወረቀት አሰርተው እንደሰጧት ካሌብና አባቱ ሲያወሩ ሁሉንም ነገር በጆሮ ሰማ። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like፣ share፣ subscribe በማድረግ ቪዲዮውን ጀምሩ። እንግዲህ ዳኒ በተደጋጋሚ እዚህ ቤት መመላለስ አብዝቷል። ቲና እንደሆነች ቤቱ በስሜ ተደረገልኝ እንዳለች ከአባቱ ጋር ወጥታ ስሙን እንዳስተላለፈላት ወደዚች ቤት አልተመለሰችም ነበረ። ዳኒም በጣም ፈርቶ እስከ ዛሬ ድረስ አብረን ኑረን እንዴት አሁን ቤቱ በስሟ ሲደረግላት ትጠፋለች? በቃ ብቻዋን ልትበላ ነው ቤቱን እያለ በጣም ፈርቶና ሰግቶ ነበረ። ነገር ግን በተደጋጋሚ የመጣ ካሌብንም ሆነ አባቱን ሲጠይቃቸው እነሱ ደግሞ እንደ እስከ ዛሬው እንደቀለደው አሁንም እየቀለደባቸው ነበር የመሰለው። ነገር ግን ቲና ከድተዋለች። እንግዲህ እቤት ውስጥ ስለሌለች ቲናም እሱም ፍቅረኛውን አምጥተህ ካሌብ አስተዋውቀን ባለ መሰረት ፍቅረኛውን እቤት ይዞ አምጥቶ አስተዋውቋቸው ነበር። ነገር ግን አባቱየው የካሌብ አባት ልጅቱን ካዩት ጀምረው እሱ ያንተን ትዳር እንደበጠበጠ ሁሉ ልጅቱም ደግሞ ቶሎ የሚያገባት ሰው ስለምትፈልግ ልጁ ደግሞ አያገባትም መቼም፣ ስለዚህ አንተ ማግባት አለብህ ብለው ደውለው ጠርተውለት እያወሩ በነበረ ሰዓት ዳኒ በተደጋጋሚ ለኤደን ስልክ ሲደውላት ኤደንም አላነሳችውም ነበር። የካሌብ አባትም ተይው በቃ እናውራ አልነገርነውም ስልኩን ተይውና እናውራ እያሉ ነበር የደረሰው። ዳኒ ልክ የኤደንን እቤት መቀመጥ ሲያይ ቆይ እንዴት መጣሽ? እንዴት ልመጭቻሽ? ሲላት ጥያቄ ሲጠይቃት የካሌብ አባትም መንገድ ላይ አግኝቻት ይዣት መጥቼ ነው፣ ምን ችግር አለው እየመጣች ትጫወት ቤቷ ነው እያሉ ሲሉ፣ አዎ እሱማ ነገሩ ልክ ነህ፣ ልክ እንደተቀመጠ በቃ ተነሽ መሄድ አለብን ነበር ያላት። እንዴ ትንሽ ተጫወቱ ምን ችግር አለው ብትጫወቱ ቢሏቸው እሱ በጣም ተደናግጦ ስለነበረ ካልወጣን ካልሄድን ብሎ ሲላት፣ እሷም መንገድ ላይ እኔ ምልህ እዚህ ቤት የሆነ የተደበቀ ነገር አለ እንዴ? እኔ እንድሰማው የማትፈልገው ነገር ያለ ይመስላል እና ስለዚህ እውነታውን ንገረኝ ብትለው እሱ ግን እንዴት እንዴት ይሄን ልትይ ቻልሽ? ምን አለ? ምንም የተደበቀ ነገር የለም ደግሞ እየሄድሽ አይደለ እንዴ ቢላትም እሷ ግን ውስጧ ደስ አላላትም። እሱም በቃ ይቅርታ አስከፋሁሽ እንዴ እንደፈለግሽ መምጣት ትችያለሽ ብሏት ተሰነባብተው ወደ ቤታቸው ከሄዱ በኋላ ዳኒ ወደ ቲና ጋር ደውሎላት ነበር። ነገር ግን ቲና ወደ ቤት መመለስ አልቻለችም። ያለው አማራጭ ምንድን ነው? ካሌብ በሌለበት ሰዓት ሄዶ እቤት ውስጥ የካሌብን አባት ብር እንዲሰጠው መጠየቅ ነበረ። ልክ ብቻቸውን እንደሆኑ ባወቀ ሰዓት እቤት ውስጥ ሄዶ አባዬ እንዴት ነህ ምናምን ከተባባሉ በኋላ እኔ ምልህ ቲና አልመጣችም እንዴ ሲለው አልመጣችም፣ ምናልባት አንተ ወንድሟ አይደለህ እንዴት ያለችበትን አታውቅም ብለው ቢጠይቁትም እኔ ምን አሳውቀኝ የማውቀው ነገር የለም፣ ምናልባት እናንተ ጋር ደውላ እንደሆነ ብዬ እኮ ነው። በቃ ቤቱን ስትሰጣት ጠፋች፣ ለብቻዋ ሰጥተሃት እኔንማ ተውከኝ፣ የጠየቅኩህን በባለፈው ምን አደረግከው? እኔ ምልህ ምንድን ነበር የጠየቅከኝ ነበር ያሉት። እሳቸውም ያው ሁሉን ነገር እንደረሱ አስመስለ ማለት ነው። በባለፈው እኮ ስራ የምሰራበት ለአንድ ወር አበድሬ ብዬህ ነበረ። አሁን 400,000 ብሩን ከሰጠኸኝ እጥፍ አድርጌ ነው የምሰጥህ ሲለው ነበረ። ችግር የለውም ብቻ ሰሞኑን እሰጥሃለሁ፣ በመጀመሪያ ቲና እንድትመጣ አድርጋት ብለው ነበረ። እሺ ተባብለው ተስማምተው እቤት ከወጣ በኋላ ለቲና ደውሎላት ናፍቀሽኛል፣ ቶሎ ቤት መምጣት አለብሽ እያላት ሲላት እሷም እሺ እመጣለሁ ስትለው ለጓደኛው ለኤደን ደውሎላት ወደ ኤደን ጋር ሄዶ ጥምጥም ነበር ያለባት። ምን ነው ምን ተገኘ ስትለው እስከ ዛሬ የለፋሁበት ነገር ስራው ተሳካልኝ እና በጣም ደስ ብሎኛል እቀፊኝ ብሎ ሲላት እሱን በተግባር ሳየው ነው እንጂ አሁን ማመን አልችልም። አሳዬ በመጀመሪያ ሰርተህ አሳየኝ ከዛ በኋላ አምናሃለሁኝ ብትለውም እሱ ግን በቃ ደስታዬን አታበላሽብኝ፣ ደስታዬን ለምን ዝም ብለሽ አትቀበይኝ? ምን አለ ደስ ቢለኝ ቢላትም እሺ ካልክ ግን ወደ አባባ ጋር መሄድ አለብን ስትለው ቆይ አንቺ ለምንድን ነው እዛ ቤት የምትሄጂው በተደጋጋሚ ብሎ ቢላትም መሄድ አለብን ብላው ስታስገድደው ስትጫነው ይዟት ሄዶ ነበረ። ግን እቤት ይዟት ከሄደ በኋላ ሲጫወቱ በመካከል ቲና እየተመላለሰች ቢደውላትም እሷ ግን አልመጣችም። ፈርቷልም ደግሞ ምክንያቱም ፍቅረኛውን ይዞ ስለመጣ ቤት ውስጥ ቲና ብትመጣ የሚለውም ነገር ስላለ ትሁትም እየተመላለሰች ምን ላቅርብ ምን ልጨምር ብትላቸውም ልጅቱ ግን በጣም ከበቂ በላይ ነው ያቀረብሽው ያደረግሽልን፣ ስለዚህ ብዙ ዕቃ ስላወጣሽ የግዴታ ላግዝሽ ይገባል ብላ ስትነሳና ስታግዛት በጣም ነበረ የደነገጡት። ምክንያቱም እንዴት እህትህን አይተሃል አንድ ቀን እንኳ ስራ ልገዝሽ ብላት አታውቅም። ሴት ልጅ ማለት እንደዚህ ነው። ይችን ልጅ ቶሎ ብለህ ጠበቅ አድርገህ አግባ። እኔ የሚፈጠረውን ከዛ በኋላ የሚፈጠረውን አላቅም። ቶሎ ካላገባሃት ልጄን እድረዋለሁ ብሎ ሲል በጣም ነበረ የደነገጠው ዳኒ። አባዬ እንዴት እንደዚህ ትለኛለህ ብለው ቢሉትም እሳቸውም እንዴት አንተ ራሱ እንዴት ታስባለህ? እኔ እኮ ልጅቱን ቶሎ እንድታገባት ብዬ እንጂ የወንድ የእህትህን ባል እንዴት ብዬ ድራታለሁ ምናምን ነበረ ብለው መለስ ያሉት ማለት ነው። እሱ ግን ብዙ ጊዜ የደውል ምልክት እየተደወለለት ነበር። ደውሉ ምንም ሊገባው አልቻለም። እሳቸው ጋር ካወሩ ከተጫወቱ በኋላ መሄድ አለብን ብሏት ቲናም ስለሌለች ቤት ውስጥ ቶሎ መውጣት ስለነበረባቸው ለትሁት ሚስቴን አትለቂልኝም እንዴ ሲላት እሺ እለቅልሃለሁ፣ በጣም ጥሩ ልጅ ናት፣ ጠበቃ አድርገህ ያዝ ምናምን እያለችው ነበር። ከትሁት ጋር ደግሞ ኤደን በጣም ነበር የተግባቡት። በቃ ደስ ብሏት ፈገግ ብላ ነበረ ትሁት የተቀበለቻት። ልጅቱም ደስ የምትል አስተዋይ የሆነች ልጅ ናት። ለእሱ እንደዚህ አይነት አትገባውም ብለው ነው ሁላቸው የሚያሰቡት። ነገር ግን ያው ውዴታ አይመርጥም። እሷን ሁላቸውም በቤት ውስጥ በፍቅር ነው የተቀበሏት። ልጅቱ በቃ በጣም ጥሩ ልጅ የሚባለው አይገልጻትም ማለት ነው። ዳኒም ያው ይዟት ከወጣ በኋላ እዚህ ቤት ግን የሆነ እኔም አላቀው ነገር አለ ብላ ብትጠይቀውም እሱም ግን በጭራሽ አይኔን ግንባር ያድርገው ነበር ያለው። ዳኒ እሷን ሸኝቷት ወደ ቤት ተመልሶ መጥቶ ካሌብን አልመጣችም እንዴ ብሎ ድጋሚ ሲጠይቀው አልመጣችም፣ ትዳር እንዴት ነው እያለ ስለ ትዳር አንዳንድ ነገር ሲመካከሩና ሲወያዩ ነበር። ነገር ግን ዳኒ ካሌብ የሚናገራቸው ንግግሮች ኃይለኛ ሲሆኑበት አረ ካሌብ ምንድን ነው እያወራህ ያለኸው? ወሬውን ተው በቃ አስጨነከኝ እኮ ምናምን እያለው እያስጨነኩህ አይደለም እውነታውን እየነገርኩ ነው ቢለውም እሱ ግን በጣም ደንግጦ ነበረ የተነሳው ከቦታው የሄደው። ከዛም ተመላልሶ ቢመላለስም ምንም የሚያገኘው ነገር የለም። ካሌብና አባቱም ወጣ ብለው እየተጫወቱ ባለ ሰዓት ለምንድን ነው ነገሩ ዝም የምትለው? ለምን አትደውልላትም? እያለ በተደጋጋሚ ቢነግርም አባዬ የማይሆን ነገር ነው ያሰብከው፣ እንዴት ይሄን ነገር ታስበዋለህ? ልጅቱ እኮ ተወደዋለች፣ እሱም ይወዳታል እና የማይሳካ ነገር ነው ብሎ ቢለውም እሳቸው የማይሳካ ነገር ነው ብሎ ማለት የለም ይሳካል፣ ሞክር፣ በአንተ ትዳር ላይ በአንተ ህይወት ላይ እንደተጫወትብህ እኛ ልጅቱን ልንጫወትባት አይደለም፣ ለቁም ነገር ለትዳር እንድታገባት ነው የምፈልገው እንጂ ልጅቱ እንድታንዘላዝላት አይደለም። ልጁ ዘልዛላ ነው፣ ለሷ አይሆናትም። ስለማይገባትና ስለማይመጥናት ለአንተ ደግሞ የምትሆንህ ልጅ ስለሆነች የግዴታ ይሄን ነገር ማድረግ አለብህ፣ እኔ አባትህ እንድደሰት ከፈለክ ብለው ጥያቄ አቅርበውለታል። እሱ ግን በጣም ከብዶታል። ግን ቢሆንም ተስማምቷል። በመጨረሻ ዳኒ እንደማይሆናት እርግጥ ነው። ምክንያቱም ብር ይዤ ነው የሚለው ሁልጊዜ። ብር ደግሞ እየሰራ አይደለም፣ የሰው ገንዘብ ለመዝረፍ ነው። ይሄ ነገር ደግሞ አይሳካለትም። እንደማይሳካለት ሁለታቸውም ስለሚያውቁ ገና ለገናው ይሄ ቤት ሽጠ ነው ከዚህ ቤት ገንዘብ አግኝተን ከዛ በኋላ አገባለሁ የሚል ነው ሀሳቡና እቅዱ። ግን ሀሳቡ አልተሳካለትም። እቅዱ ስላልተሳካለት እጁ ላይ ምንም አይነት ገንዘብ ስለሌለው ይህን እድል ደግሞ ልታሳልፈው አይገባም፣ ልጅቱን ልታገባት ይገባል ብለው አሳምነውታል። እሱም እሺ አዎ ልጅቱ እርግጥ ጥሩ ልጅ ናት፣ ምንም የሚወጣላት ነገር የለም፣ አንተ ካልክ እንደምንም ብዬ ላደርገው ሞክራለሁኝ። እሱስ እንዴት ነው ግን የሚሆነው ብሎ ሲጠይቅ አባትየው በጣም ሲተራረቡ ነበረ። አቶ ካሌብ አቶ ምናምን ሲባባሉ ነበረ። ከአባትና ልጅ አይመስሉም ነበረ። እንግዲህ ዳኒ ይዟት መጥቶ በድጋሚ አባዬ ታልመጣሽ ብሎኛል ቃል ገብቼለታለሁኝ ብላ በድጋሚ እቤት ይዟት መጥቶ የሚደውልልሽ ግን ማን ነው? ካሌብ ነው ወላ ምንድን ነው ብሎ ቢጠይቃትም ካሌብ ደውሎልኝ አያውቅም አባቱ ነው የሚደውልልኝ ጥሩ ሰው ናቸው ብላ ብትልም ቆይ እዛ ቤት ስሄድ ደስ የማይልህ ለምንድን ነው? እውነታውን ልንገርሽ፣ እኔ ካሌብን እፈራዋለሁኝ ካሌብ ደስ አይለኝም ብሎ ቢላትም እንዴት ይሄን ልትል ቻልክ አንተ የእህትህ ባል አይደለ እንዴ? ለምን ታስባለህ? ለምን ትጠረጥራለህ? ሰዎቹ ግን እንደዚህ አይነት ሰዎች አይደሉም። በጣም ጨዋ ጥሩ ሰዎች ናቸው። እንደዚህ አይነት ልታስብ አይገባም ነበረ ብላ በጣም አዝናበት ነበረ የሄደችው። ነይ ሻይ እንጠጣ ቡና እንጠጣ walk እንሂድ ምናምን ብሎ ቢላትም እሷ ግን በጣም ተቀይማለች። እዛ ቤት እንዳልሄድ የፈለክበት ነገር አልገባኝም እና ይሄንን ነገር ልታስረዳኝ ግድ ይልሃል በማለት በተደጋጋሚ ወደ ትዳር ውስጥ እንዲገቡም ብትጠይቀውም እሱ ግን አይ ገንዘብ ይዤ እያለ ነው። ገንዘቡም አልተሳካለትም። ከአባቱ ጋር ከእሷ ጋር አልስማማም ብሎ እሷም ጥላ ወደ ቤቷ ከተመለሰች በኋላ የሚሄድበት ቦታ ስለሌለው ቀጥ ብሎ ወደ ቤት እየመጣ ባለ ሰዓት አባትየውና ካሌብ እያወሩ አባይ አሁን ፍታይ ልትል ትመጣለች ታያለህ ብሎ ሲል እንዴት አወክ? እንዴት አላውቃት ሚስቴ ብሎ ሲል አቤት ታውቃለህ፣ አሁን አይደለ ገና ያወቅከው ግዴለህም ዞሮ ለፍቺ መምጣቱ አይቀርም ብሎ ሲል የካሌብ አባትም ቆይ ግን እንዴት ኮፒ መሆኑ ይሄ ኮፒ መሆኑ forged እንደሆነ እንዴት እስከ ዛሬ ድረስ ሰው አላሳየችም? ምን አይነቷ ፈጣጣ ናት? እያሉ ሲያወሩ ካሌብ እና አባቱ ዳኒ በሩ ከፈት ሲያደርግ ስለዚህ ጉዳይ ሲሰማ አፉን ይዞ ደንግጦ ነበረ ቆሞ የቀረው። በጣም ያሳዝናል። እበላለሁ ሲሉ ደግሞ መበላትም አለ። ይህንን ነገር ደግሞ በተደጋጋሚ አባትና ልጅ ነግረውታል። ትሁትም ደግሞ እንድታማክረው ሲጠይቃት ልጅቱ ጥሩ ልጅ ናት፣ ላንተ አትገባም ነበረ ደግሞ አንዱ እንዳይወስዳት ካሌብም አይኑን ሳይጥልባት አይቀርም ብላ በጣም ነበረ ያናደደችው። ትሁት እኔ እንደዚህ አይነት ቀልድ አልቀለድኩም፣ እሺ እንደዚህ አይነት ቀልድ እንድትቀልጅኝ አልፈልግም ብሎ ነበረ ጥሏት የሄደው። ይህን ነገር ደግሞ ሲሰማ ጭው ነው ያለው ምስኪን።
ስንት ጊዜ ለፍቶ ለፍቶ ሳይሳካለት በባዶ አጨብጭበው መቅረቱ። እህኔ ከእሷ ጋር ተስማምተው ተጋብተው በሆነ በጉልበታቸው ቢሰሩ የት በደረሰ ነበር። የሰው ገንዘብ ሲከጅል የራሱንም ሊነጠቅ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች ናኢማ YouTube like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ፈጣሪ ጠብቃችሁ ሀገራችንን ሰላም ያደርግልን፣ ወጥቶ ከመቅረት ፈጣሪ ጠብቀን እያልኩኝ በዚሁ ሰናበታችኋለሁ። መልካም ቆይታ ይሆንላችሁ።